በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አመ ተስዑ ለሐምሌ በዛቲ ዕለት ኮነ ሰማዕተ ቅዱስ ቴዎድሮስ ኤጲስቆጶስ ዘአምስቱ አህጉር። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ሐምሌ 9 በዚች ቀን የአምስቱ አህጉር ኤጲስቆጶስ ቅዱስ ቴዎድሮስ በሰማዕትነት አረፈም። ዲዮቅልጥያኖስም በካደና ጣዖትን ባመለከ ጊዜ ምዕመናንን ያሰቃዩአቸው ዘንድ መኳንንቱን ወደ ሀገሮች ሁሉ ላከም። ለጣዖትም እንዲሰግዱ ያስገድዷቸው ነበረ። ስሙ ፍላጦስ የሚባል አንድ መኮንንም ወደ አፍራቅያ ሀገር መጣ። ስለዚህም ቅዱስ ለክርስቲያን ወገን መምህር እንደሆነ ነገር ሰሩበት። መኮንኑም ወደ እርሱ አስቀርቦ ለአማልክት እንዲሰዉ አዘዘው። ቅዱሱም እንዲህ ብሎ መለሰለት። ሰማይንና ምድርን የፈጠረ አምላክን ትተን ጣዖትን ማምለክ አይገባንም። መኮንኑም በውኑ አርጤምስንና አጵሎንን አርዳሚስንም ሌሎች አማልክትንም ያይላቸውን ሌላ ነውን? አንተ የምትናገርለት አምላክ ካለ እነዚህ አማልክት አይደሉምን? አለው። ቅዱስ ቴዎድሮስም መልሶ አዎን አማልክት አይደሉም፣ ክብር ይግባውና ከአንድ ከኢየሱስ ክርስቶስ በቀር አምላክ የለም፣ እርሱም ለፍጥረቶች ሁሉ ፈጣሪያቸው ነው አለው። መኮንኑም ኃይለ ቃል ስለመመለሱ ተቆጥቶ 40 ቀን በግርፋትና በስቅላት በእስራትና በመንኮራኩራት እንዲያሰቃዩ ታዘዘ። እርሱ ግን ትእዛዙን አልሰማም፣ ከስቃዩም የተነሳ አልፈራም። ከዚህም በኋላ ራሱን በሰይፍ እንዲቆርጡ አዘዘ። በመንግሥተ ሰማያትም የሰማዕትነት አክሊልን ተቀዳጀ። ለእግዚአብሔርም ክብር ምስጋና ይሁን፣ እኛንም በጸሎቱ ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለቴዎድሮስ ዘቀሰፍዎ አባለ 40 መዋዕለ በዝንቱ ኩሉ ድኅረ ተጋደለ ወሶበ ሐመ በመዋቅሕት ወበዕለት ዘበሰይፍ ተቀትለ በመንግሥተ ሰማይ አድምአ ወነሥአ አክሊለ። ወበዛቲ ዕለት ኮነ ሰማዕተ ቅዱስ ታኦድሮስ ዘእምሀገረ ቆጵሮስ ወምስሌሁ 30 አንስት ወክልኤቱ መኳንንት እለ ነበሩ ይኰንንዎ ወእሙንቱ ሉክያኖስ ወድግናኔዎስ። በዚህችም ቀን ከቆጵሮስ ሀገር ቅዱስ ታኦድሮስ በሰማዕትነት አረፈም። ከእርሱም ጋር ሶስት ሴቶችና ያሰቃዩት የነበሩ ሁለት መኳንንት ሉክያኖስና ድግናኔዎስ አረፉ። ይህም እንዲህ ነው። ይህንን ቅዱስ ወደ እነዚህ መኮንኖች በከሰሱት ጊዜ እርሱ ክርስቲያንና የቆጵሮስ ኤጲስቆጶስ እንደሆነ ሰምተው ወደ እነርሱ አቀረቡት። ስለ ሃይማኖቱም ጠየቁት። እርሱም ክብር ይግባውና በጌታችን በኢየሱስ ታመነ። በበትሮችም እየደበደቡና እየገረፉ ቀጡት። እርሱም እየዳኸ ሄዶ ጣዖቱን ረገጠው፣ ከመንበሩም ላይ ተገልብጦ ጣለው። እሊህ ሁለቱ መኳንንትም ተቆጥተው ጽኑ ስቃይን አሰቃዩት። ስጋውንም በማቅ ጨርቅ ጨውና ኮምጣጣ ነክረው ፋቁት። እርሱም ጣዖታቱን ይረግም ነበር። ሁለተኛም ምላሱን ቆረጡት። ያን ጊዜም በዚያ ከነበሩ ሴቶች አንዲቱ ምላሱን አንስታ ወሰደች። ከዚህም በኋላ ቅዱሱን ባሰሩት ጊዜ ከሴትዮዋ እጅ ምላሱን ተቀብሎ በሆዱ ላይ አኖራት። ወዲያውኑም ምላሱ ተዘርግታ ወደ አፉ ገባች። አንዲት ነጭ ርግብም መጥታ በቅዱሱ ላይ ዞረች። ሁለተኛም ሶሪት ወፍ መጥታ በላዩ ተቀመጠች። እሊህ ሁለቱ መኳንንትም አይተው አደነቁ። ሉክዮስም ክብር ይግባውና በጌታችን በኢየሱስ ክርስቶስ አመነ። ያን ጊዜ መኮንኑ ድግናኔዎስ ተቆጥቶ ከቅዱስ ታኦድሮስ ኋላ ይከተሉ የነበሩ ሶስት ሴቶችን ገደላቸው። ከዚህም በኋላ ቅዱስ ታኦድሮስ ነፍሱን በሰጠ ጊዜ ርግቧና ሶሪት ወፍ በረው ሄዱ። ድግናኔዎስም አደነቀ። ሉክዮስም የክርስቲያን ሃይማኖት የቀናች እንደሆነች አስረዳው። ክብር ይግባውና በጌታችን በኢየሱስ ክርስቶስ አመነ። ከዚህም በኋላ ሁለቱ መኮንኖች ከቆሮንቶስ አገር በመርከብ እስከ ቆጵሮስ ሄዱ። በዚያም ክርስቲያኖችን ሲያሰቃያቸው ሌላውን መኮንን አገኙ። ሉክዮስም ከድግናኔዎስ ተሰውሮ በመኮንኑ ፊት ቆመ። የጣዖታቱንም መንበር ገለበጠ። ክብር ይግባውና በጌታችን ኢየሱስ ክርስቶስ ታመነ። መኮንኑም ራሱን በሰይፍ እንዲቆርጡ አዘዘ። የሰማዕትነት አክሊልንም ተቀበለ። ድግናኔዎስም ስጋውን ወስዶ ገንዞ ቀበረው። ከዚህም በኋላ ድግናኔዎስ በመኮንኑ ፊት ቆሞ ክብር ይግባውና በጌታችን ኢየሱስ ክርስቶስ ታመነ። ይህንንም በሰይፍ ራሱን ቆረጠው። የሰማዕትነት አክሊልንም በመንግሥተ ሰማያት ተቀበለ። ለእግዚአብሔርም ክብር ምስጋና ይሁን። እኛንም በከበሩ ሰማዕታት ጸሎት ይማረን፣ በረከታቸውም ትድረሰን ለዘላለሙ አሜን። ሰላም እብል ለታኦድሮስ ጽዑር ዘዘበጥዎ በበትር ወዘፈሐቁ ቁስሎ በአጽርቅተ ጸጉር ወሰላም ለክልኤ መኳንንተ ጥበብ ወምክር ወምስለ ሠላስ አንስት ዘሎቱ ማኅበር። ወበዛቲ ዕለት አዕረፈ መስተጋድል አባ ሕልያን። በዚህችም ቀን መስተጋድል አባ ሕልያን አረፈ። የዚህም ቅዱስ የአባቱ ስም ዲስጣ የእናቱም ስም ካልሞና ነው። የአገሩም ስም አይነ ፀሐይ ይባላል። እርሱም ቀድሞ በወጣትነቱ ጊዜ የወርቅና የብር አንጥረኛ ነበር። በስራውም የተመሰገነ ነው። በአንዲት ቀንም ከአረብ አገልጋዮች አንዲት ሴት መጥታ ለጆሮቿ ጉትቻ እንዲሰራላት ለመነችው። ከሰራላትም በኋላ የሰራበትን ዋጋ ከእርሷ ፈለገ። በፊቱም ራሷን ዘንበል አድርጋ ወንዶች ከሴቶች የሚሹትን ብትሻ እነሆኛለሁ፣ ሌላ ገንዘብ ግን የለኝም አለችው። ይህንንም በሰማ ጊዜ አንቺ የጨለማው አበጋዝ ልጅ ከኔ ራቂ፣ ፊትሽንም አታሳይኝ አላት። ከዚህም በኋላ ሞትና ፍርድ መኖሩን ለነፍሱ እያሳሰባት በማደሪያው ውስጥ ጥቂት ቆየ። ተነስቶም ለድሆችና ለችግረኞች ገንዘቡን መጸወተ። ከገንዘቡም ከፍሎ ለእናቱ ሰጥቷት ተሰናበታት። ለ3 ቀን የሚበቃውንም ስንቅ ይዞ ወደ ገዳም ሄደ። እግዚአብሔርም የልቡናውን ንጽሕና ስላየ መራው። የራቀውንም ቦታ ወደ እርሱ አቀረበለት። ወደ ኤርትራ ባሕር ዳርቻም በአንዲት ቀን ደረሰ። ቆሞ ሳለም ነጭ ልብስ የለበሱና እንደ ፀሐይ የሚያበራ መስቀልን የተመረጎዙ ሶስት ሰዎች ተገለጡለት። አነቁትና ከእርሳቸው ጋር ወሰዱት። ወደ አትክልት ቦታም በደረሱ ጊዜ በትርና የዕንቁ መስቀል ሰጡት። በዚያም በአንድነት ጸለዩና ሰገዱ። ከሰገደበትም ራሱን ቀና ባደረገ ጊዜ ከእርሳቸው ያገኘው አልነበረም። በመለየቱም አዘነ፣ አለቀሰም። ከዚህ በኋላ ከአትክልቱ ቦታ ቅጠል እየበላ ውሃም ከእርሷ እየጠጣ ኑሮውን በብሕትውና አደረገ። ወደ ቦታዎችና ወደ ዋሻዎች ለመሄድ የፈለገ እንደሆነም በትረ መስቀሉ ታበራለት ነበር። የረዘመውንም መንገድ ትጠቀልልለት ነበር። ልብሱም ከእነዚያ ዛፎች ቅጠል ነበር። የተረገመ ሰይጣንም ተጋድሎውን ባየ ጊዜ ሰው ተመስሎ ወደ ክፉዎች ሰዎች ሄደ። እንዲህም ብሎ ነገራቸው። በገሌ በረሃ የተሰወረ ገንዘብ አለ፣ የሚጠብቀውን ከያዛችሁት ታገኛላችሁ። ወደዚያ ወንዝ ማዶም መርቶ አደረሳቸው። በደረሱ ጊዜም መሻገሪያ መንገድ አጡ። እጅግ ተጠምተው ነበርና ውሃውን እያዩ ወደ ውሃው መድረስ ተሳናቸው። ሁለተኛም በሚያስፈራ ዘንዶ ተመስሎ ቅዱስ ሕልያንን ውሃ ሲጠማቸው አንተ ለባልንጀሮች እንዴት አትራራም? እንዴትስ ውሃ አታጠጣቸውም? አለው። በዚህ የሚይዙት መስሎት ነበርና። ለቅዱስ ሕልያንም በአውሬው አንደበት እግዚአብሔር የዘለፈው መስሎት ውሃ ቀዳላቸው፣ ያጠጣቸውም ዘንድ ተሻገረ። እነርሱም ድሃነቱን አይተው ራሩለት፣ ልብስ ሊሰጡትም ወደዱ። እርሱ ግን አልተቀበላቸውም፣ ወደ በዓቱም ተመለሰ። ሰይጣንም ተንኮሉ በከሸፈበት ጊዜ በደጋጎች መነኮሳት ተመሰለ። ሊያስቱትም ወደ እርሱ ሄዱ። በመስቀል ምልክትም ባማተበ ጊዜ አፍረው ተበተኑ። የእረፍትም ሰዓት በቀረበ ጊዜ ቀድሞ ተገልጸውለት የነበሩ እሊያ ሶስት ሰዎች መጥተው ገድሉን ጻፉ። ባረፈም ጊዜ ቀበሩት። ለእግዚአብሔርም ክብር ምስጋና ይሁን። እኛንም በዚህ ጻድቅ ጸሎት ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም እብል ለብእሲ ምእመን እንተ ይሰመይ ህልያን ከመ ግእዘ ምስለ ሰለስቱ እደው ህብረ ጸዓዳ ልቡሳን ያብርህ ሎቱ በውስተ መጽልም መካን እምበትረ እዴሁ ወፂኦ መስቀል ዘብርሃን። ወበዛቲ ዕለት ተዝካሮሙ ለመብራጣን ወንድራኦስ ኤጲስቆጶስ ዘቀፋላ ወቅዳሴ ቤተክርስቲያን ዘቅዱስ ሰርጊስ ዘግብፅ ወዓዲ ተዝካረ 50 ምዕት ወ500 ነፍስ ወአርባዕቱ ሐራ እለ ኮኑ ሰማዕተ ምስለ አባ ኤሲ ወዓዲ ኮነ ተዝካሩ ለአቡነ እስትንፋሰ ክርስቶስ ዘአስቄ ቀርሜሎስ። በዚህችም ቀን የመብራጣንና የቀፋላ ኤጲስቆጶስ የንድራኦስ መታሰቢያቸው ነው። የግብፃዊ የቅዱስ ሰርጊስ ቤተ ክርስቲያንም ቅዳሴ ቤቱ ነው። ዳግመኛም ከአባ ኤሲ ጋር በሰማዕትነት የሞቱ የ5500 እና የአራት ጭፍሮች መታሰቢያ ነው። ዳግመኛ ለአስቄ ቀርሜሎስ መነኮስ ለአባ እስትንፋሰ ክርስቶስ መታሰቢያ ነው። በረከታቸውም ከእኛ ጋር ትኑር ለዘላለሙ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አመ 10 ለሐምሌ በዛቲ ዕለት ኮነ ሰማዕተ ቅዱስ ሐዋርያ ስምዖን ቀለዮጳ ዘተሰምየ ናትናኤል። ወበዛቲ ዕለት አዕረፈ አብ ቅዱስ ከላድያኖስ ሊቀ ጳጳሳት ዘሀገረ እስክንድርያ እምኍልቆሙ ለአበው ሊቃነ ጳጳሳት 9። ወበዛቲ ዕለት ካዕበ አዕረፈ አብ ቅዱስ አባ ብስንዳ። ወስብሐት ለእግዚአብሔር ኪያነኒ ይምሐረነ በጸሎተ ኩሎሙ ቅዱሳን ወበረከቶሙ ትብጽሐነ ለዓለመ ዓለም አሜን። ዘአቅረብኩ ማሕሌተ አዘኪርየ አእላፈ እምእለ ተጸምዱከ ዘልፈ ለእለ አነብብ ተወከፍ ዘንዴቴ መጽሐፈ እንተ ረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አበው ብዑላን ዝተረፈ ነቢያት ቅዱሳን ሐዋርያት ሰባክያን ሰማዕታት ጻድቃን ወመላእክት ትጉሃን ደናግል አዲ መነኮሳት ሄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ እምንዑስ ሕፃን ለዘጸሐፎ በክርታስ ወለዘአጽሐፎ ዘይደርስ ለዘአንበቦ ወለዘተርጎመ በልሳን ሐዲስ ወለዘሰማ ቃሎ በዝነ መንፈስ በጸሎተ እሙ ማርያም አረጊተ ኩሉ እምባይ ስቡረ ይምሐረነ ኢየሱስ ክርስቶስ፣ ስቡረ ይምሐረነ ኢየሱስ ክርስቶስ፣ ህቡረ ይምሐረነ ኢየሱስ ክርስቶስ። ወይፈኑ ለነ ጸጋ መንፈስ ቅዱስ እምይእዜ ወእስከ ለዓለም እስከ ዳግም ጉባኤ አሜን። አሜን። እንዴት ዋላችሁ? ቸሩ መድኃኔዓለም ቅዱስ ስሙ የተመሰገነ ይሁን። እንኳን አደረሳችሁ። ቸሩ መድኃኔዓለም ከቅዱሳን ሁሉ ጸጋ በረከት ያሳትፈን። ሰሞኑን የአባቶቻችን የቅዱሳን ሐዋርያት ብርሃናተ ዓለም በዓል ላይ የሚደረስ አንቀጽ ነበርና ያው ለረጅም ጊዜ ስምታታበት የቆየሁት ነው። በመሐረነ አቡ ምስጋና ላይ አዳዲስ የሚጨመሩ ዘሮች ነበሩ። በተለይ ለአበይት ቅዱሳን ከብሉይ ኪዳን ለእነ አብርሃም፣ ይስሐቅ፣ ያዕቆብ፣ ከአዲስ ኪዳን ለሁለቱ ብርሃናት ለጴጥሮስ ጳውሎስ እና ደግሞ ወደዚህ ከጻድቃን ከሰማዕታትም እንደዚያ እና ያንን ላለመቸገር ነቢያት፣ ሐዋርያት፣ ጻድቃን፣ ሰማዕታት፣ ደናግል፣ መነኮሳት የሚለውን አንቀጽ እሱም መጠቅለያ አድርገነው ነበረ። ግን ሌሎች አንቀጾችም አሉ እና እንዳይረዝም ስጋት ነው። በአንዳንድ ገዳማት በነገራችሁ ላይ መሐረነ አብ እኛ ከምናደርሰው 2-3 እጥፍ ይረዝማል። መደበኛው መሐረነ አቡ ምንጊዜም የትም ቦታ ተመሳሳይ ነው። የዚህ የቅዱሳንን አንቀጽ የሚያነሳው ግን በየስፍራው ብዙ ነው። ለምሳሌ ማርያም ድንግል መረከብኩኪ የሚለው እኛ የምናደርሰው አለ አይደለም። ዋናው ዘር የእሱን 3 እጥፍ ይረዝማል። ብዙ ነው፣ ዋና ዘር አለው። ግን ያ እንግዲህ በከተማ ላለ ሰው ሊረዝም ይችላል። በእርግጥ ከውዳሴ ማርያሙ ከምኑ ጋር መሐረነ አብ 50 ደቂቃ ነው አጠቃላይ የሚወስደው፣ 50 ደቂቃ ነው። 50 ደቂቃ ለጸሎት በጣም ብዙ አይመስለኝም። ግን ሰውነንና ሊደክምን ይችላል። በተለይ ጀማሪዎቹ ከጀመረ በኋላ የምንመጣው ሰዎች እንኳ ላይታወቀን ይችል ይሆናል። አብዛኛው ሰው ሲጀመር አይኖርም። 3-4 ሰው ነው ሁልጊዜ ምህላ የሚጀምር ይታወቃል። እና ለሁሉም የብርሃናት ዓለም ጴጥሮስ ጳውሎስ ሰሞኑን ይጠናና ይጨመራል አልልም። እግዚአብሔር ፈቅዶ የሚጨምርበት ቀን እኔ አስቤ ነበር የክብረ በዓሉ ቀን ተብሎ እዚያ በኋላ ደግሞ እንግዲህ በዓል በዓል እየጠበቅን ወይ በወር በዓላቸው እንለው ይሆናል ነበረ ሀሳቡ የነበረ። ወደፊት አንድያውን ይጨመራል ወይስ አይጨመርም የሚለውን እግዚአብሔር ያውቃል። ለጊዜው ግን እሱን አጥኑና ከዚያ እንደ እግዚአብሔር ፈቃድ የሚጨመርም ከሆነ ይጨመራል፣ ካልሆነ በግል ጸሎታችን እንይዘዋለን። እና ዘሩን ያዙትና ከዚያ በኋላ እንግዲህ እንደ እግዚአብሔር ፈቃድ ዜማ ምንጊዜም ያው ከሌላው ዜማ ጋር ብዙ ልዩነት ስለማይኖረው አትቸገሩበትም። ምናልባትም ወረብ የምታውቁ ሰዎች ካላችሁም ወረብ ውስጥ አለ ዜማው። ወረብ ስላችሁ ምናልባት የሐምሌ 5 ወረቦችን የምታውቁ ካላችሁ ዘሩ የሚለው ሕዝብ ቅዱሳን ሐዋርያት ክቡራን አዕማደ ቤተ ክርስቲያን ሰመየ ስሞሙ ደቂቀ ብርሃን ጴጥሮስ ጳውሎስ ነው የሚለው። ችናት ወረብ አለው ታውቁት ከሆነ የቸብቸቦ ወረብ አለው። በቃለ ማሕሌት ውስጥ ያለ ነው። በሰንበት ትምህርት ቤትም የት እንደሆነ አላስታውስም። ምናልባት መንበረ መንግስት ይሆናል ሲዘምሩት ድሮ ሰምቼው ማቅ ይመስለኛል። እዚህ ግን በመሐረነ አቡ ዜማው እንደዛ አይደለም። እና ዘሩን አብራችሁ አንድ ጊዜ የተመራችሁ በሉ። ሕዝብ ቅዱሳን ሐዋርያት ቡሩካን ሐዋርያት ቡሩካን በተለይ ለእህቶቻችን ቡሩካን ሐዋርያት ቡሩካን አዕማደ ቤተ ክርስቲያን ሰማየ ስሞሙ ደቂቀ ብርሃን ጴጥሮስ ወጳውሎስ እንደዚያ ነው። እና ትርጉም የሚያስቸግራችሁ ካላችሁ ጊዜ ያልተማራችሁ ያው ሕዝብ ቅዱሳን አሁን በነገራችሁ ላይ ለጴጥሮስ ጳውሎስ ብቻ አይደለም ሕዝብ ቅዱሳን ብሎ የሚል 120 ቤተሰብን ነው አጠቃላይ። ሐዋርያት ክቡራን ያለ ደግሞ 12ቱን ነው። አዕማደ ቤተ ክርስቲያን ብሎ ሲል ደግሞ ወደ ሁለቱ አጠበበው። እንግዲህ ከሰፊው 120 ወደ 12 ወደ 2። ከዚያ በኋላ ሰማየ ስሞሙ ደቂቀ ብርሃን ክርስቶስ ስም አወጣላቸው ምን ሲል የብርሃን ልጆች በወንጌል ተናግሮ የለ በቅዱስ ዮሐንስ ወንጌል እመኑ በብርሃን ከመ ትኩኑ ውሉደ ብርሃን ብሎ የለ የብርሃን ልጆች ሆኑ ዘንድ ብርሃን ሳለላችሁ በብርሃን እመኑ ያለው ነው። ደቂቀ ብርሃን ማለት እሱ ነው። ደቂቀ ብርሃን እና ሰማየ ስሞሙ ደቂቀ ብርሃን የብርሃን ልጆች ብሎ አንትሙ ብርሃን አንትሙ ብርሃኑ ለዓለም አንትሙ ውእቱ ብርሃኑ ለዓለም ብሎ ስም አወጣላቸው። እሊህም ጴጥሮስና ጳውሎስ ናቸው። ብርሃናት ዓለም ስለምንላቸው ማለት ነው። ዜማው ያው ብዙ የሚያስቸግር አይደለም። ሕዝብ ቅዱሳን ሐዋርያት ክቡራን አዕማደ ቤተ ክርስቲያን ሰመየ ስሞሙ ደቂቀ ብርሃን ጴጥሮስ ወጳውሎስ ነው። እንደዚያ ነው። የመሐረነ አብ ዜማዎች በሙሉ ብታዩቸው በሆነ ሆነ ቦታ ላይ ከሆነ ከሆነ ጋር ሄዶ መመሳሰላቸው አይቀርም። ለምሳሌ አሁን ቤተ ክርስቲያን የምትለው ዜማ የት ነው ያለች? መስቀል ብርሃን እዚያ ይባል፣ እዛኛው የሚባለው መስቀል ብርሃን ያዛኛው መሰረተ ቤተ ክርስቲያን ነው የምንል እዛኛው የዚያኛው መሐረነ አብ። እዚህ ሀሌታ ስላለው መሰረተ ቤተ ክርስቲያን ዜማው ታጥፎ ነው የሚቀር፣ አይረዝምም። ስለዚህ አንድ ጊዜ ሁለት ጊዜ አንድ ደቂቃ ወስደን እንሞክረውና ከዚያ ተከታታይ ይጠናል። በ15 ብርሃናተ ዓለም ጴጥሮስ ጳውሎስ ክብረ በዓላቸው ስለሆነ በ15 ይባልና ከዚያ በኋላ ወደፊት ወይ በአዲስ ዓመት ወይ በአንዱ ስፍራ ይጀመራል። እስከዚያው እያጠናችሁ ትቆያላችሁ ማለት ነው። ሕዝብ ቅዱሳን ሐዋርያት ክቡራን አዕማደ ቤተ ክርስቲያን ሰመየ ስሞሙ ደቂቀ ብርሃን ጴጥሮስ ወጳውሎስ ሕዝብ ቅዱሳን ሐዋርያት ክቡራን አዕማደ ቤተ ክርስቲያን ሰመየ ስሞሙ ደቂቀ ብርሃን ጴጥሮስ ወጳውሎስ ሕዝብ ቅዱሳን ሐዋርያት ክቡራን አዕማደ ቤተ ክርስቲያን አዕማደ ቤተ ክርስቲያን ሰመየ ስሞሙ ደቂቀ ብርሃን ጳውሎስ። እስቲ አብረን አንድ ጊዜ እንሞክረው። ሕዝብ ቅዱሳን ሐዋርያት ክቡራን አዕማደ ቤተ ክርስቲያን ሰመየ ስሞሙ ደቂቀ ብርሃን ጴጥሮስ ወጳውሎስ። ድገሙት እናንተ።
ሕዝብ ቅዱሳን ሐዋርያት ክቡራን አዕማደ ቤተ ክርስቲያን ሰመየ ስሞሙ ደቂቀ ብርሃን ጴጥሮስ ወጳውሎስ።
የመጨረሻ አንድ ጊዜ። ሕዝብ ቅዱሳን ሐዋርያት ክቡራን አዕማደ ቤተ ክርስቲያን ሰመየ ስሞሙ ደቂቀ ብርሃን ጴጥሮስ ወጳውሎስ። እንግዲህ እንዳልኳችሁ record የተደረገ ከፈለጋችሁ አጭር አለች። እሷን ለአንዳችሁ በቴሌግራም እልክላችኋለሁ። እሷን ይዞ ማጥናት ይቻላል። ጥሩ ነው በአንድ ቀን ያህል ከተያዘ። ከዚያ በኋላ ደግሞ እድሉ ሲገኝ በጋራም በግልም ይጠና። ዋናው ትልቁ ነገር ለግል ጸሎትም ቢሆን ይጠቅማል። ይጨመር አይጨመር የሚለውን ወደፊት እናያለን እንደ እግዚአብሔር ፈቃድ። መቼስ ምንም ሆኖ ምንም እኔ የግለሰብ ጉዳይ ቢሆን በእርግጥ አሁን በአገልግሎት ስፍራ ስትሄዱ በቤተክርስቲያን ትንሽ ችግር አለ። ለምሳሌ የአቡነ አብየ እግዚእ በደብራቸው ስማቸው የሚነሳበት ስፍራ የሌለበት አካባቢ አለ እና እዛ ላይ የጥንት ቀለሞች ስላሉ ያንን መልሰን አምጥተን ይጮህ ሲባል ቅር ይለዋል። ለምን ሲባል እየበዛ ሲሄድ ያደክመናል በሚልና በእውነቱ አንደኛ ምን ያህል ከ24 ሰዓት ውስጥ ምን ያህል የጸሎት ጊዜ ኖሮ እንደሚደክመን አላውቅም። አሁን ወንድሞቻችን አሉ በቀን 7 የጸሎት ጊዜያት የሚያደርሱ እናንተ መካከል አሉ። እነሱ ያንን 7 የጸሎት ጊዜያት ጨርሰው እንደገና እናንተ ጋር መጥተው ሲጮሁ ደስ ብሏቸው ነው፣ በፀሐይ ነው፣ በደስታ ነው። እና በእውነቱ እኔ የምሰቀቅ ይበዛል የሚለው አንዳንድ ሰው እየተሰቀቀ ከሚያደርሰው ቢቀር ይሻላል በሚል ነው እንጂ አሁን እቺ ስንት ትሆናለች? 30 ሰከንድ ናት። ለእናንተ ለማስጠናት እንዳይከብድ የትናንት record አድርጊያት ነበርና 33 ሰከንድ ናት። እንግዲህ በአንድ ጸሎት ላይ 33 ሰከንድ በእርግጥ 33 ሰከንድ በተደጋጋሚ ሲጨመር እንደዚህ አይነት ሌላ እዚህ በኋላ 6 ብናመጣ በአጠቃላይ ስንት ይሆናል ማለት ነው? ወደ 4 ደቂቃ አካባቢ ይመጣል ማለት ነው አይደል? በጸሎት ላይ 4 ደቂቃ መጨመር ምን ያህል ያደክማል? ያንን ያልኳችሁ ላመጣ ነው ማለት አይደለም። ቢመጣ አይከፋኝም። በተለይ ስለ ታላላቆቹ ቅዱሳን እንደነዚህ አይነት የምናመጣቸው ደግሞ ሌላ ስፍራ የሚገኙ አይደሉም በብዛት። አሁን የኛው ዘሩ በቃለ ማሕሌት ላይ አለ እንጂ በጸዋትወ ዜማ በመሐረነ አብ ውስጥ አይገኝም። እየገዳማት ሁሉ እየራሳቸው አላቸው። ስለማክበር ስብሐተ ፍቁር የሚባል ጸሎት ታውቃላችሁ አይደለም? እኛ የምናውቀው ስብሐተ ፍቁር ትንሽ ነው አይደለም? የአቡነ ተክለ ሃይማኖት ብቻውን አንድ ሙሉ መጽሐፍ ነው ስብሐተ ፍቁር። የቅዱስ ጊዮርጊስ ራሱን አንድ መጽሐፍ ነው። ራሱ የእመቤታችን አንድ መጽሐፍ ነው። ብዙ ነው በጣም። ከዚያ ግን ያው ይደከማል እየተባለ ሲቆራረጥ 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 ይኸው እንግዲህ አሁን ካለው ደረጃ ደርሷል። እና ቢያድለን መሐረነ አቡን እንዲያውም በቀን 2 ጊዜ ነበር የምናደርሰው። ጠዋት ወበከመ ዐቀብከነ እምሰርክ እስከ ነግህ ተብሎ ብለን አናውቅም እስካሁን ድረስ አይደል? ለምን ሁልጊዜ ማታ ብቻ ስለሚደርስ እንጂ እንደሱም አለ። ጠዋትም እኮ ይደረስ ነበር ተሰብስቦ ማህበር ጸሎት። እና እንዳንሰንፍ ብዬ ነው። ደግሞ የምታውቁት ነው ጊዜው እንዲያ እንዲያ እያለ ሁላችንም የምንሄድበት ጊዜ ቀጠሮ አይታወቅም። መልአከ ሞት ሁልጊዜ የት እንዳለ አናውቀውም እና እሱን ለማስታወስ ነው። በተረፈ ስማቸውን ብቻ ሳልጠራላችሁ ከማልፍ ዛሬ ያው ታውቋቸዋላችሁ። ግን ታላቁ ጻድቅ አባታችን አቡነ ኪሮስ እኔ ዘውትር እንድታስቧቸው ኃጢአት የሰራ ሰው አለ ጌታችን በደሉ ምን ቢበዛ ሶስት ጊዜ እየሰገደ በግንባሩ የአቡነ ኪሮስ አምላክ ይቅር በለኝ ብሎ ቢለኝ በደሉን እደመስሳለሁ አለ። ነገር ግን እንዲህ አይነት ቃል ኪዳን አሁን አሁን መናገር ትቼ ነበረ። የተውኩበት ምክንያት ሰዎች ለስንፍናቸው የቅዱሳንን ቃል ኪዳንን ሰብለ እከዩ ሃይማኖት ያለብሳ እንደሚሉ አባቶቻችን ለክፋቱ ጥቅስ እንደሚጠቅስ ሰው ክርስትናውን መቀለጃ ሲያደርግ ሰው ሳይጾም ሳይጸልይ ሳይሰግድ በእንደዚህ አይነት ቃል ኪዳን መሽለክ ይፈልጋል። ለዚያ ሰው ሲጀምር ቃል ኪዳኑ አይሰራም፣ አይሰራለትም ለሱ። ግን የሰው ልጅ ምን ሆኖ ምንም አስቡት፣ ዛሬ በደል ሰራን አይደል? በየቀኑ እየሄድን ካህን ንስሐ አንገባም፣ ይሄ ችሎታው የለንም። ስለዚህ ከካህን የምንሄደው በስንት ቀጠሮ ነው? ለምሳሌ በጣም ቅርብ ቀጠሮ ያላችሁ ሳምንት በሳምንት በሳምንት ንስሐ የሚገባ ሰው አለ? እንደዚህ የምላችሁ ቢያምራችሁም እንኳ ሳምንት ሳምንት የሚቀበላችሁ ካህን አታገኙም። እሺ አይሏችሁ፣ ምን ብታንቋቸውም እሺ አይሉም። ለምን? ሌላውን ትቼ በጎውን ምክንያት ልጥቀስ፣ ጫና ይበዛባቸዋል በሚለው እንለፈው። በጣም በሁለት ሳምንት የሚሄድ አለ። በሁለት ሳምንት ንስሐ የሚገባ ሳያቋርጥ መደበኛ በየ15 ቀኑ እንዲያው በጣም ፈጣን ንስሐ ገቢ ነው ብለን በ15 ቀን እንያዝለት። እንዲያው በዚህ ዘመን 14ቱን ቀን ሙሉ ምን ስናደርግ ነው የምንከርመው? እየበደልን ኃጢአት እየዘገብን ነው የምንቆየው እንደ ጋዜጠኛ እንደዚያ ነው። ስለዚህ አንድ ሰው እለት እለት ማውረድ የለበትም፣ ምህረት መለመን የለበትም። ያን ምህረት ደግሞ በእመቤታችን በቅዱሳን ስም ብናደርገው የበለጠ ይሆናል። ለምን ቢባል እውነተኛ ንስሐ ከአንጀት የምትፈልቅ ናትና ማረኝ ብለን ስንል ብዙ ጊዜ ለምሳሌ ጠዋት ትነሳላችሁ አይደለም? ውዳሴ ማርያም ወይ አንዳንድ ነገር ትዘጉና ጌታዬ ኃጢአትን ይቅር በለኝ ምናምን እንላለን። ቃሉ አይታችሁ ከሆነ በአብዛኛው ራሴንም ስለምታዘቡ ከዚህ ነው የሚወጣው፣ ከጉሮሮ ነው። እግዚአብሔር ደግሞ ልብ ስለሚመረምር እንደዚህ አይነት ቃላት ከደጁ ደርሰው ምህረት ለኛ የማምጣት አቅማቸው ዝቅተኛ ነው። ማህበረ ጸሎት የሚረባ ለዛ ነው። እና የቅዱሳን ቃል ኪዳን መጠጋት ያለብን ለዚያ ነው። እና እንደዚያ ብሎ አላቸው። እና አቡነ ኪሮስ ሊያርፉ ሲሉ ጠይቀውት የማያውቁትን ጥያቄ ጌታዬ ሶስት ልመና አለኝ አሉት። ምንድን ነው አላቸው። እንግዲህ አቡነ ኪሮስ እንደምታውቋቸው እዚህ በፊት ነግራችኋለሁ አይደል? ጌታችን በዘመነ ጻድቃን ከእንጦንስ ከመቃርስና ከጳኩሚስ ከነዚህ ከሶስቱ እነዚህ አርዕስት ናቸው፣ የሁሉ አባት ናቸው። ውድድር የለም። እነዚህ ሶስቱ ከማንም ጋር ቅዱስ እንጦንስ፣ ቅዱስ መቃርስና ቅዱስ ጳኩሚስ ከማንም ጋር ውድድር የላቸው፣ ከሁሉ ይበልጣሉ እነሱ። ከዚያ በኋላ ግን ካሉት የኔን ፈቃድ በመፈጸም ልዩ አራት ወዳጆች ብሎ ጌታ ተናግሯል። እነዚህ አራት ልዩ ወዳጆች የሚባሉት አንደኛው አባ ለትጹን ናቸው። መቼም ታውቋቸዋላችሁ። አባ ለትጹን ምን እንዳደረጉ እንዲሁ ስንክሳር ያለው ይበቃላል። ሁለተኛው አቡነ ሲኖዳ ናቸው። ታላቁ አባ ሲኖዳ ትናንት ያረፉት ማለት ነው። ሶስተኛው አቡነ ኪሮስ ናቸው። አራተኛው አባ አሞን ናቸው። አሞኒዮስ ታላቁ ማለት ነው። እነዚህ ናቸው ከቅዱሳን ሁሉ ስምረትን የፈጸሙ። ደግሞ አራቱም በተመሳሳይ ዘመን የነበሩ። ከነዚህ ሁለቱ ቀድመው አርፈዋል። አባ አሞን እና አባ ለትጹን ቀድመው አርፈዋል። አባ ሲኖዳ እና አቡነ ኪሮስ እድሜያቸው ረጅም ነው። ያረፉትም በተከታታይ ቀን ነው፣ በ7ና በ8። እና አባታችን አባ ኪሮስን አባ ባውማን አባ ኪሮስ አቡነ ኪሮስን የገነዛቸው አባት ማለት ነው። ስንክሳር ላይ ገንዞ ቀበራቸው ይላል አይደል? ወዲያው አባ ባውማ ሲመጣ ግን ቅዱስ ሚካኤል ልኮት ስጋውን ይዘህ ውጣ ብሎ ስጋቸውን ይዞ ሄዶ እንደገና አቡነ ኪሮስን ከነፍሳቸው አዋህዶ ቀድሰው ቆርበው በደብረ ቅዱስ መላእክት እንደገና ቀብረዋቸዋል። እና አሁን የአቡነ ኪሮስ ስጋቸው ያለ ግብጽ ነው ይባላል እንጂ በደብረ ቅዱስ ነው ያለ። ደብረ ቅዱስ ወዴት ነው ያለ? እንዴት ዋላችሁ? ወዴት ነው ያለ? ለማወቅ ከባድ ነው። የምንገምት የምንችለው እስራኤል አካባቢ ነው፣ ግን ከባድ ነው። እስካሁን እዚህ ነው የሚል ነገር አላገኘሁም። አዳም አባታችን እና 10ሩ ቅዱሳን አባቶች የነበሩበት የቅድስና ስፍራ ነው። እና ሶስት ልመና አለኝ አሉት። ለምነኝ አላቸው። አንደኛ አለ የስጋ ዘመዶችን ማርልኝ አሉ። ቅዱሳን ከበቁ በኋላ የስጋ ዘመድ አያስታውሱም አይደለም። ነገር ግን ለዓለም ሁሉ ምሕረት ሲለምኑ ቆይቶ በኋላ ሲያስቡት እነሱ ተለይተው እንዳይቀሩባቸው ሲሉት ወዳጄ እምርልህ ነበረ ከተባለ ቀጥሎ የሚመጣው ነገር ችግር ነው አይደለም። ግን ያላቸው ከዘመዶች የተኮነነ የለም፣ ሁሉ ጻድቃን ናቸው፣ አትቸገር ለነሱ ብለዋል። ለምን ቢባል ዘመዶች የሚላቸው ጻድቁ ቴዎዶሲዎስ፣ መራዊ ገብረ ክርስቶስ የመሳሰሉት ናቸው አይደለም። እነ ቅድስት መርኬዛ ናቸው። እና ሁሉም ጸድቀዋል፣ አትጨነቅ፣ አትቸገር ብሏላቸው። ሁለተኛ ልመና ምንድን ነው አለ። የሰማይ የምድር እመቤት እናትህን አምጣልኝ ልያት አንድ ጊዜ ታነጋግረኝ ብለዋል። ጌታችን እመቤታችን ይዞ መጣ። አነጋገረችው፣ ባረከችው።
መጨረሻ ልመናህ ምንድነው ተባለ። ስንክሳር ላይ በራሱ የመጣ አስመስሎታል። ለምን ቢባል ታሪክ ለማሳጠር እንጂ አቡነ ኪሮስ ገድላቸው የምታነቡ ለምነውት ነው። የመጨረሻ ልመናዬ ለምን ቅዱሳን እድሜያቸውን ሙሉ የሚፈጁ ቢርባቸው ምግብ፣ ቢጠማቸው መጠጥ፣ ቢታረዙ ልብስ፣ ቢያዝኑ መጽናኛ፣ ደስ ቢላቸው ማመስገኛ የቅዱስ ዳዊት መዝሙር ነው። ቅዱስ ዳዊትን አምጣልኝ አሉ፣ አመጣላቸው። እዚያ በኋላ ያለው ታሪክ እዚያ የምታዩት ነው። ስንክሳር ላይ ያልተጠቀሰው አንድ ታሪክ ምንድነው? ልዘምርልህ በገናውን ይዞ በየትኛው ስልት፣ በየትኛው ቅኝት፣ በየትኛው አውታር ልዘምርልህ ብሎ ሲል 10ሩን አውታሮች ለመስማት እወዳለሁ ብሎ አለ። በሁሉም ሲዘምር ቆይቶ የመጨረሻዋን መዝሙር ሲዘምር ያቺ ድምፅ ይላል ገድሉ ላይ በዓለም ያሉ ቅዱሳን ሁሉ ሰምተዋታል። ያቺ የመጨረሻዋን ጣዕም ለአንድ ዓመት ሙሉ እጆሯቸው ላይ ቀርታለች ያቺ ነገር እና እግዚአብሔር የአቡነ ኪሮስን በረከት ያሳድርብን። አባ ብሶይን ታውቋቸዋላችሁ። በብዙ ገድል በብዙ ቅድስና ይኖሩ ግብፅ ወርደው ባለፈው ቅርብ ጊዜ ታሰሩ ተብሎ የተነበሩት የናዳውን አባት ታውቋቸዋላችሁ። ይንታይባቢ ታስረው የነበሩት ትልቅ ሰው ናቸው። ተራ ምሁር ብቻ እንዳይመስሏችሁ እያንዳንዷን ነገር በተግባር የሚኖሩ በቅድስና ጎዳና ያሉ ትልቅ ሰው ናቸው እና እሳቸው ግብፅ ሊያሳልሟቸው ወይ እሳቸው ሄደው ወይ ሰው ተልኮ ይመስለኛል አስመጥተው የአባ ብሶይ ገድል በብራና አይገኝም። ከባድ ነው በጣም ነበረ። ግን የዛን ሲታጣ የዚህ የብራና እዛ ሄደው አስመጥተውት ታትሟል። አግኝታችሁት ከሆነ ገድል አባ ብሶይ የሚል አለ። ግን እንደኛ አይነት እንደምናውቀው አይነት ገድል አለ። ምክንያቱም ግብጾቹ ሲጽፉ የራሳቸው አጻጻፍ መንገድ አላቸው። እና በእውነቱ አሁን በ15 የምናከብረው ቅዱስ ኤፍሬም ሶርያዊ አለ አይደለም? ሐምሌ 15 እንዴት ዋላችሁ? ሐምሌ እና ቅዱስ ኤፍሬም ሶርያዊ በዘመኑ በተክሪት እያለ በጣም ሊያያቸው እንግዲህ ተክሪትን ዛሬ ኤዴሳ ይሏታል መሰለኝና በጣም ከሚናፍቀው ነገር መካከል አንዱ በግብፅ ያሉ ቅዱሳንን መገናኘት ነው። በተለይ ደግሞ መላእክት ሲያመሰግኑት አባ ብሶይን ይሰማ ነበርና ባየው ቶሎ ተመኝቶ ወደ ግብፅ ወረደ እና እዚያ ደርሶ ከአባ ብሶይ በዓት ሲገባ በስርዓተ ገዳም መሰረት ዱላ ተይዞ ወይ በትር መቋሚያ ተይዞ ሰው ቤት አይገባም። በር ነው የሚደረግ። አሁን ከተማ እንኳን በትር ጫማ እንኳን እናወልቅም አይደለም። ዝም ብለን ለምን ቢባል ሌባ ፈራቻ አይደል? ሌባ አሁን በትሬን መቋሚያን እኔ በሬ ባኖራት አንድ ደቂቃ አትቆይም። ትናንት ዱካ አስቀምጬ ሄድኩ ልፈትን ብዬ ዱካ እዚህ ያላል ይሄ ጥቁሩ የምትቀመጡበት የሆነ ነገር ዱካ ዝም ብሎ የእውነት ዱካም አይደለም። ስመለስ አገኘሁት። ግን አንድ ደቂቃ ነው እኮ ስመለስ ያልኳችሁ። እና በር ላይ አስቀምጦ ገባና ሲጨዋወቱ አስተርጓሚ የለም በመካከላቸው እና አባ ብሶይ ጌታዬ ፈጣሪ የወዳጅህን ምስጢር፣ በጣም ቅዱስ ኤፍሬም ሶርያዊ በጣም ሊቅን አይደለም፣ የወዳጅህን ምስጢር እሰማ ዘንድ የሱርስት ቋንቋ ግለጥልኝ ብሎ ቅዱስ ባስልዮስ እንዳደረገው ማለት ነው። ግለጥልኝ ብሎ ጸለየ። ሱርስት ቋንቋ እዚያው ተገለጠለት እና በዚያ ምክንያት ሱርስት ቋንቋ ያውቅ ነበረ። ሲጨዋወቱ ቆይተው ወጥቶ ቢፈልግ ቢፈልግ በትሩ የለችም። ተሰርቆ ሳይሆን ግን ሲወጡ ያልነበረ ዛፍ ከበሩ ላይ አግኝተዋል። ሲገባ ያልነበረ ዛፍ ሲወጡ ነበረ ዛፍ። ያቺ በትሩ ናት ዛፍ የሆነች። ዛፉን አቆይተዋለች ተጫውቶ እስከሚወጡ ድረስ ትቷት ሂዷል። የኔ የገረመኝ ነገር ቅርብ ጊዜ ደርሰው የመጡ ሰዎች ያቺ ዛፍ አሁንም አለች ይባላል። ከ1700 ዓመት 750 ዓመት በኋላ ማለት ነው። 1650 ዓመት በኋላ እና ግሩም ነው። እና ኮከበ ገዳም የተባለ አባታችን ብሶይ ጌታችን እግር ያጥብ ይሸከም የነበረ ቅዱስ ሰው ነው። ዝርዝር ውስጥ አንገባም ሰዓት ስለሚመሽብን። አባ ሚሳኤል በደዌ ዛሬ ባለፈው ታማ የነበረች አንዷ እህታችን ቀብር ላይ አጋጣሚ ስላልደረስኩኝ ሂጄ ለመጠየቅ ብዬ ስንነጋገር አንድ ነገር አነሳን። በጣም እንዲያው ሳትቆርብ ማረፏ ያሳዝናል ብሎ ሲሉ አይ ቢሆን ጥሩ ነበረ፣ ነገር ግን በደዌ እያለች ምን ትል ነበረ? ተመስገን በኃጢአቴ ምክንያት ነው ይሄ ደዌ ያገኘኝ፣ ይሄ ደዌ ሳይሆን ከዚህ የሚበልጥ ይገባኛል ስትል ነበረ። በቃ ይሄ ምን ይባላል? ድውይ ዘበአኮቴት ሀለው ጸጋ ነው፣ ሀብት ነው፣ ረድኤት ነው። በሰማይ ተስፋ ይኖራት ይሆናል። አይርፍ ማለቱ ሰሞኑን ጸሎት ላይ ከኋላ ያላቸው አይሰማችሁም? ካህኑ ወለተ አማኑኤል ሲሉ ይሰማችሁ የለ? የእሷ ስም ነው። ወጣት ናት። ያው እንግዲህ እግዚአብሔር ጠራት፣ በደዌ በሞት ወደ ማደሪያው ጠርቷታል። እና ደዌን በማመስገን ደረጃ አባ ሚሳኤል ተጠቅሟል። 20 ዓመት መከራ ተቀብሎ በደዌ ማለት ነው። ለዚያ ነው አይደለ በመጨረሻ ላይ እነዚያ እሱን ሳይጠይቁት 15 ዓመት የቆዩት በኋላ በመቅሰፍት ጠፍተዋል። በነገራችሁ ላይ አረማውያን መጥተው አርደዋቸዋል። እሱን ስላልጠየቁት እግዚአብሔር ይማረ ስላላሉት 798 መነኮሳት በአረማውያን ታርደዋል። እግዚአብሔር በቀል እንዲፈጸምባቸው አድርጓል። አቡነ ኪሮስ ጸሎት አድርገው ከሞት አስነስተዋቸዋል። እና ሄዶ አቡነ ኪሮስን ይቅር በለን ብለው ሲሉ እነዚያ መነኮሳት አረ እኔን አይደለም ሂዱ መቃብሩ ላይ አባ ሚሳኤልን የበደላችሁት ሂዱና ይቅር በለን በሉት። ሄደው ይቅር በለን ሲሉት ከመቃብሩ ምን የሚል ድምፅ ሰሙ? ያቅልል ለክሙ ለጌጋይክሙ ጾሮ እስመ በግፍኢክሙ ቦኢኩ ለክርስቶስ ሀገሩ። እናንተ የጎዳችሁ ይመስሏችኋል፣ ጠቅማችሁኛል። በእናንተ ግፍ ምክንያት ሰማያዊት ርስት መንግስተ ሰማያትን ወርሻለሁኝ ብሎ አላቸው። ከዚያ ግን ይቅር ብሏቸዋል። ጸበል ፈልቆ እዚያ ተጠምቆ በረከት አግኝቷል መቃብሩ ላይ እና ሊያፈልሱት ሲሉ ተውት፣ ለታሪክ ይኑር እዚያው ብሏቸው እዚያው ቀርቷልና አባ ሚሳኤል አለ። አቤሮናቶም፣ ቢማ በላኒ፣ ዛሬ አባ ባውማ ታላቁ፣ አባ አሞን። አባ አሞንን እዚህ ላይ 70 ዓመት ኖረ ይላል ሳይ ይሄ አሞን የሚባሉ ብዙ ቅዱሳን ናቸው። ቅድም ያልኳችሁ ከአራቱ ይሄኛውን አባት አይደለም ሌላ ነው። አራት አሞን ግን ቀጥሎ አባ ስምዖን የሚባል አባት አገኘ ይላል አይደል? ስንት ያህል ዘመን እንደቆየ አይናገርም። ከዚያች በዓት 130 ዓመት የተጋደለ ነው። 130 ዓመት። አስደናቂው ነገር ግን በዓለም እያለ ወደ 80 ልጆች ነበሩት ይሄ ሰው። ይሄ አስደናቂ ታሪክ ነው በነገራችሁ ላይ ይገርማል አይደል? እንዴት ዋላችሁ? 80 ልጅ ከአንድ ሴት አይወለድም። ስለዚህ በፊት በኃጢአት ኖሯል ማለት ነው። በኋላ ንስሐ ገብቶ ግን 130 ዓመት ተጋድሏል። ልክ በደብረ ቶርማቅ 92 ዓመት እንደተጋደለው አንድ ትልቅ ጻድቅ ማለት ነው። እና አባ ባውማን ግን እንዳትረሱት እቤ አቀባፉ የምትለውን አባ አጋቶንን አግኝቶት፣ አባ አጋቶን ታውቃላችሁ፣ ደንጊያ የጎረሰው እሱን አግኝቶት አባቴ መነኩሴ መሆን እፈልጋለሁ፣ መነኩሴ ለመሆን ምን ላድርግ ወደ ክርስቶስ ወደ መድኃኒታችን ለመድረስ አለው። ይቤ ዳዊት እቤ አቅባፉ ከመ ኢይስሐት በልሳኔ፣ ዳዊት በመዝሙሩ እንዲህ አለ፣ በአንደበቴ እንዳልስት አፌን ምን እላለሁ እጠብቃለሁ አለ ብሎ ሊቀጥል ሲል ቆይ አባቴ እሷን ልኑራት አለ። 40 ዓመት እዚያ በኋላ እና መነኮሳት ሊያርፍ ሲል አባታችን ባውማ የገዳም አስቄጥስ ካህን ነበር፣ በጣም የተመሰገነ የደብረ ሲያት ካህን። አባታችን እስቲ የሕይወት ቃል ንገረን ብለው ሲሉት ልጆቼ አባ አጋቶን የነገረኝን አንዲትን የቅዱስ ዳዊት ቃል አረፍተ ነገር ለመረዳት 40 ዓመት ወስዶብኛል አላቸው። እና አንዳንድ ቃላትን ስናነባቸው የገባን ሲመስለን መጠንቀቅ ጥሩ ነው፣ በተለይ ዘመን። እና መረዳት ማለት መኖር ነው፣ ሌላ ትርጉም የለውም። እና እግዚአብሔር አምላካችን የሁሉን ቅዱሳን በረከት ያሳድርብን። ለእግዚአብሔር ለአምላካችን ክብር ምስጋና ይሁን። አሜን። አድኅነነ ሕዝበከ ወባርከነ ርስተከ ሀበነ ኃይለ ወለአግብርቲከ ለእለ።
ይትቀደስ ስምከ፣ ትምጻእ መንግሥትከ፣ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ፣ ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ፣ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ፣ ድንግል በሕሊናኪ ወድንግል በሥጋኪ፣ እመ እግዚአብሔር ጸባኦት ሰላም ለኪ። ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ለነ ምሕረተ በኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ተማኅፀንኪ። ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ ይእዜኒ ወለዓለመ ዓለም አሜን።